ሰላም ጤና ይስጥልን ተመልካቾቻችን፣ ስሜ ደበላ ፍቃዱ ይባላል። በታክስ ማስታወቅ ዳይሬክቶሬት የታክስ ማስታወቅ ማበረታቻና ያላሳወቁ ታክስ ከፋዮች ክትትል የስራ ሂደት አስተባባሪ ነኝ። ዛሬ ይዤላችሁ የቀረብኩት ተቀናሽ ስለማይደረጉ ወጪዎች ዙሪያ ነው። ስለዚህ በጥሞና እንድትከታተሉኝ ጋብዛለሁ። አንድ ግብር ከፋይ የአመታዊ ገቢ ግብሩን በሚያሳውቅበት ጊዜ ወይ ደግሞ ሂሳቡን በሚያሰላበት ጊዜ ሊያካትቷቸው የማይገቡ ወጪዎች በገቢ ግብር አዋጁ 979 2008 ዓ.ም በወጣው አንቀጽ 27 ላይ በዝርዝር ሰፍሮ ይገኛል። እነሱን አንድ በአንድ ለማብራራት ያክል፣ አንድ የካፒታልነት ባህሪ ያላቸው ወጪዎች ተቀናሽ አይደረጉም። የካፒታልነት ባህሪ ያላቸው ወጪዎች ለረጅም ጊዜ ወይ ደግሞ ከአንድ ዓመት በላይ አገልግሎት ሊሰጡ የሚችሉ እቃዎች ወይ ወጪዎች ስለሆኑ በአንድ ጊዜ ወጪ ሊሆኑ አይችሉም። በሂሳብ ጊዜ ወጪ ሊደረጉ የማይችሉ ናቸው። ሌላው የኩባንያ ወይም የሽርክና ማህበር መሰረት የሆነው ካፒታል ለማሳደግ የሚወጣ ወጪ ተቀናሽ አይደረግም። ለምን? ኩባንያዎች፣ አክሲዮን ኩባንያ ወይ ደግሞ የሽርክና ማህበር መሰረት የሆነው ካፒታል ለማሳደግ የሚውሉ ካፒታል ለማሳደግ የምናወጣቸው ወጪዎች እንደ ወጪ ተቀናሽ አይደረጉም። ሌላው ከተቀጣሪው የወር ደሞዝ 15% በላይ የሚደረግ በፈቃደኝነት የሚቆረጥ የጡረታ መዋጮ ወይ ደግሞ provident fund ተቀናሽ አይደረግም። እንደዚሁም የአክሲዮን ድርሻና የትርፍ ድርሻ ክፍፍል በምናደርግበት ጊዜ በወጪነት አንመዘግብም። ይህንን በሂሳብ በምናዘጋጅበት ወቅት ተቀናሽ አርገን ትርፍና ኪሳራችንን ማሳወቅ የለብንም። ስለዚህ አይፈቀዱም ማለት ነው በአዋጁ። እንደዚሁም በመድን፣ በካሳ ወይም በዋስትና ውል መሰረት የተመለሰ ወይም ሊመለስ የሚችል ወጪ ወይም ኪሳራ ተቀናሽ እንደማይደረግ በአዋጁ ላይ ተገልጿል ማለት ነው። ማንኛውንም ሕግ ወይም ውል በመጣስ በሚደርስ የገንዘብ ቅጣት ወይም ደግሞ ኪሳራ እንደዚሁ ተቀናሽ አይሆንም። ሌላው ግብር ከፋዩ በሂሳብ መዝገቡ የሚይዘው በወቅቱ ወጪ ያልተደረገ ነገር ግን ወደፊት ሊያጋጥም የሚችል ኪሳራን ለመከላከል ታሳቢ ተደርጎ የሚያዝ የመጠባበቂያ ገንዘብ እንደዚሁ በወጪነት አይያዝም። በዚህ አዋጅ ወይም ደግሞ በውጭ ሀገር የታክስ ሕግ መሰረት የተከፈለ የገቢ ግብር ወይም ተመላሽ የሚደረግ የተጨማሪ እሴት ታክስ በወጪነት አይያዝም። የኃላፊነት አበል ከ10% በላይ ከሆነ በወጪነት እንደማይያዝ መታወቅ አለበት። የመዝናኛ ወጪዎች የምንላቸው ለመዝናኛ ወጪዎች በዚህ ስር የተዘረዘሩት በማዕድን ፍለጋ፣ ማዕድን በማውጣት ስራ፣ እንደዚሁም በግብርና እና በሆርቲካልቸር ስራ መስክ ላይ ተሰማርቶ የሚሰሩ ሰራተኞች፣ እነዚህ ቀጣሪዎች ለሰራተኞቹ የሚያቀርቡት የምግብ እና የመጠጥ ነፃ ለሰራተኞቹ ከሚከፈለው አጠቃላይ የወሩ ደሞዝ 30% በላይ ከሆነ በወጪነት አይያዝም። በሆቴሎች፣ በሬስቶራንቶች እና በመሳሰሉት ውስጥ ለሚሰሩት ሰራተኞች የሚቀርበው የምግብና የመጠጥ ነፃ አገልግሎት ለሰራተኞቹ በወሩ ከሚከፈለው የወሩ ደሞዝ 20% በላይ ከሆነ ወጪው አይያዝም ማለት ነው። ስለዚህ ለሰራተኞቹ የሚቀርበው የምግብና የመጠጥ ነፃ መብት ወይ ደግሞ ነፃ አገልግሎት የሰራተኞቹን ወራዊ ደሞዝ 20% ባልበለጠ መጠን ይሆናል ማለት ነው። ስጦታዎች እንደዚሁም ለበጎ አድራጎት ድርጅቶች የሚደረጉ ድጋፎች፣ መንግስት ጥሪ በማድረግ የሚከናወኑ እርዳታዎች ለሀገር ሉዓላዊነት እንደዚሁም ለተፈጥሮና ለሰው ሰራሽ አደጋዎች ወረርሽኞችን ለመከላከል ጥሪ በሚደረግበት ጊዜ የሚደረግ እርዳታ ወይም ደግሞ ስጦታ ከአጠቃላይ ከገቢው 10% ባልበለጠ መጠን ብቻ ነው ማለት ነው ወጪ የሚያዘው። ከዛ በላይ የሆነ ወጪ እንደ ወጪነት እንደማይያዝ ሊታወቅ ይገባል። ግብር ከፋዩ እንደዚሁም ለራሱ የሚያወጣቸው ወጪዎች፣ የ personal የሆኑ ወጪዎች በወጪነት ሊመዘግብ አይችልም። ይህንን መዝግቦ ወደዚህ ወደ ግብር በሚከፈልበት ገቢ ውስጥ ተካቶ ወጪው መቅረብ የለበትም። ግብር ከፋዩ አንድን የንግድ ስራ ሀብት ግንኙነት ላለው ሰው ለማስተላለፍ በሚያስተላልፍበት ጊዜ የሚደርሰው ኪሳራ እንደዚሁ በወጪነት እንደማይመዘገብ በአዋጁ ላይ በግልጽ ተቀምጧል። ስለዚህ በአጠቃላይ እነዚህ ናቸው በወጪዎች የማይካተቱ ወጪዎች በሂሳብ መዝገብ የምንይዛቸው፣ በአመቱ ገቢ ግብር ውስጥ ስናሳውቅ በወጪነት ልንይዛቸው የማይገቡ ወይ ደግሞ የማይያዙ የማይፈቀዱ ወጪዎችን በዚህ በገቢ ግብር አዋጁ 979/2008 ዓ.ም ከአንቀጽ 27 ጀምሮ ያለውን ማየት ይቻላል። ለበለጠ መረጃ እንደዚሁም መመሪያ 5/2011 ስለ ተቀናሽ ወጪዎች የተዘረዘሩ ዝርዝር ሁኔታዎችን ማየት ይቻላል። እዛ ላይ ሰፍሮ ስላሉ በዛው አግባብ መፈጸም ይቻላል ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ።